ከእቅፍህ አረፍኩ። ሲርበኝ በእጅህ ያበላኸኝ፣ ሲጠማኝ አንተን ያጠጣኸኝ፣ ለመልካሙ ሁሉ ጌታዬ ተመስገንልኝ በፊትህ ላይ ቆሜ፣ ተመስገን ልበልህ በፊትህ ላይ ቆሜ። የኑሮ ሀገሬ፣ የኔነት የፈዋሽ፣ የዘመናት ክብሬ፣ የልቤ ውስጥ ፋኖስ፣ እውነተኛ ፍቅሬ፣ አንተን ሀብቴ አድርጌ ያለው እስከ ዛሬ። የከንፈሬን ፍሬ እነኋት ተቀበል የከንፈሬን ፍሬ። ሲገፉ ከእቅፍህ አረፍኩ፣ ሲርበኝ በእጅህ ያበላኸኝ፣ ሲጠማኝ አንተን ያጠጣኸኝ፣ ለመልካሙ ሁሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እህቶቼ ወንድሞቼ፣ እንኳን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ዐቢይ ጾም በሰላም አደረሰን። ዐቢይ ጾም ተባለ። ይሄ ጾም ከሰባቱ አጽዋማት የተለየ የከበረ ነው። ጌታችን ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ የጾመው ስለሆነ በዚህ ጾም ሁላችን የበረከት ተካፋዮች እንድንሆን መጾም፣ መጸለይ፣ መስገድ፣ ምጽዋት መስጠት አለብን። ጾም ሲባል አራቱን ነገር ያጠቃለለ ነው። ጾም፣ ጸሎት፣ ስግደት፣ ምጽዋት። አንዱ ከጎደለበት ሙሉ አይደለም ማለት ነው። ስለዚህ እንደየአቅማችን በርትተን በዚህ ጾም እንጸልይ፣ እንጹም። ስለ ነጭ ልብስ፣ ለምን ነጭ ልብስ ለብሰን እንደምንሄድ፣ ለምን ካህናት ነጭ ልብስ ለብሰው ቅዳሴ መቀደስ እንዳለባቸውንም በበለጠ እዚህ ላይ እንደገና እንማራለን። ቀዳሾች ካህናት የሚቀድሱበት ሙሉ ነጭ ልብስ ይሁን ይላል። ነጭ ልብስ ይልበሱ ይላል። ለምን? ምሳሌ አለው። ምሳሌው ጌታ በደብረ ታቦር ልብሱን ወደ ነጭ በመለወጡ ምሳሌ ነው። ሌላ መላእክትም የልደት፣ የትንሣኤ፣ የዕርገት፣ የሰላም ወር፣ የደስታ ወር ነው ብሎ ነጭ ለብሰውበታልና ነጭ ልብስ ደስ እንደሚያሰኝ በሥጋው ወደሙ የተገኘ ክብርም ደስ ያሰኛልና ሲል ነው። ሁሉም ትርጉም አለው፣ ሚስጥር አለው። ስለዚህ ነጭ ልብስ ወደ ቤተ ክርስቲያን። በቅዳሴ ጊዜ ካህናት የሚለብሱት አልባሳት ያላጠረም ያልረዘመም ይሁን። ቢረዝም ጠልፎ ይጥላል፣ ቢያጥርም ደስ አያሰኝም። ለዚህ ምሳሌ አለው። ምሳሌው ልብሱ ተርፎ አካሉ ቢያጥር፣ አካሉ ረዝሞ ልብሱ ቢያጥርም መለኮት በከፊል የተዋሃደው ያሰኛልና። ልብስ የትስብእት ምሳሌ ሆኖ አካል የመለኮት ምሳሌ፣ ልብስ የትስብእት ምሳሌ ሆኖ አካል የመለኮት ምሳሌ ነውና። አካሉ ረዝሞ ልብሱ ቢያጥርም መለኮት በከፊል ተዋህደው ያሰኛልና። ካህናት የሚለብሱት የካባው ዝርፍርፍ አምስት ሆኖ ሁለት ግራና ቀኝ፣ ሁለት በፊት፣ አንድ ከኋላ የሆነው ምሳሌ አራቱ ባህርያተ ሥጋ አምስተኛው ባህርያተ ነፍስ ነስቶ ሰው እንደሆነ ለማጠየቅ ነው። ሌላ ምሳሌ አምስቱ አዕማደ ምስጢር የአምስቱ ቅንዋትንም ምሳሌ ነው። ባለፈ እንዳስተማርኩት ቤተ ክርስቲያናችን በንጽህና በቅድስና መጠበቅ እንዳለብን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሙሴ ሙሴ ፍታሕ አሣእኒከ እምእገሪከ ያለው ሙሴ ጫማህን አውልቅ ነው ያለው። ፍታሕ አሣእኒከ እምአእጋሪከ ማለት ጫማህን አውልቅ ነው ያለው። ስለዚህ ጌታ ሙሴን የቆምክባት ደብረ ሲና ቅድስት ናትና ጫማህን አውልቅ። ስለዚህ ቤተ ክርስቲያን ስንገባ ለምን ጫማችን እንደምናወልቅ ይህንን ዋናው ምስክራችን ነው። እስቲ እናስብበት ይህንን።
ጫማ ወደ ቤተ ክርስቲያን አውልቀህ መግባት በጣም ተገቢ ነው። ሰው ቤት ስንሄድ የሰው ቤት ምንጻፉ እንዳይበላሽ ብለን ጫማችን አውልቀን እንገባ የለ እንዴ? እንኳን የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ማደሪያ። ስለዚህ የዚህ ላይ በጣም መጠንቀቅ ልጆቻችን ማስተማር ያስፈልገናል። ቤተ ክርስቲያናችን በንጽህና በቅድስና መጠበቅ እንዳለብን፣ ጫማችን አውልቀን መግባት እንዳለብን ልጆቻችን በስርዓት ማስተማር ያስፈልገናል እንጂ እኛ እናውቃለን። እግዚአብሔር የተመሰገነ ይሁን። ሁላችን ወላጆቻችን አስተምረው ስላሳደጉን ጫማ አውልቀህ መግባት ተገቢ እንደሆነ ወደ ቤተ ክርስቲያን እናውቃለን። እኛ ኦርቶዶክሳውያን ከመጽሐፍ ቅዱስ ውጭ አንሄድም። ጫማችን አውልቀን የምንገባው ጌታችን ኢየሱስ ክርስቶስ ለሙሴ በተናገረው ምሳሌ ነው። ይህንንም ደግሞ ከመጽሐፍ ቅዱስ ውስጥ ውጭ አይደለም። ኦሪት ዘጸአት ምዕራፍ 3 ሂዳችሁ ተመልከቱ። ለሚጠይቃችሁንም ይህንን ምዕራፍ ግልጥ አድርጋችሁ አሳዩት። ከመጽሐፍ ቅዱስ ውጭ አይደለም። እያንዳንዱን ነገር ስርዓት የሚከናወነው በቤተ ክርስቲያናችን ውስጥ ከመጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስ መሰረት አድርጎ ነው የሚንቀሳቀሰው። ስለዚህ ጫማችን አውልቀን ለምን እንደምንገባ ኦሪት ዘጸአት ምዕራፍ 3 ቁጥር 1 እስከ 6 ተመልከቱ። ለሚጠይቃችሁ ሰውንም መጽሐፍ ቅዱስን ግልጥ አድርጋችሁ አስተምሩ፣ አሳዩ፣ አሳምኑት። ሰዓት ኤጲስቆጶሱ ሲቀድስ ካህናት በሐዋርያት አምሳል በግራና በቀኝ ይቆማሉ። የኦርቶዶክስ ቤተክርስቲያን ቄስ ዲያቆን ሳይዝ መቀደስ አይችልም። ለምን? ዲያቆን ተንስኡ ጸልዩ እያለ ለሕዝቡ አሰምቶ የሚሰብክ ነውና፣ ህብስቱንም ከቤተልሔም ተሸክሞ የሚገባ ዲያቆኑ ነውና። ይህንንም ምሳሌ ያለው ምሳሌው ጌታ በስምዖን ቤት ገብቶ በሰራው ስርዓት ነው። ይህንንም ምዕራፍ ማርቆስ ምዕራፍ 14 ከቁጥር 12 እስከ ቁጥር 25፣ ሉቃስ ምዕራፍ 22 ከቁጥር 7 እስከ 19 ተመልከቱ። እንዳላነበው ጊዜ ብዙ እንዳይወስድብኝ ብዬ ነው። ስለዚህ መጽሐፉን አንብቡት። እያንዳንዱን ነገር በቤተክርስቲያናችን የሚከናወነው በመጽሐፍ ቅዱስ መሰረት ነው። በአሕዛብ በጴንጤዎቹ church ስንሄድ ዲያቆን አላቸው፣ ፓስተር ብሎ የሚያስቀምጡ፣ ክህነት የሌለው መጽሐፍ ቅዱስ ስላነበበ ደፍሮ በጩኸት ስለቆመ ብቻ ነው። ስለዚህ የኛ የኦርቶዶክስ መሰረታችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ አንዲት ነገር አትከናወንም። ስለዚህ መጽሐፍ ቅዱሳችንን ጠንቅቀን እንወቅ፣ ምዕራፉን ቁጥሩንም ጭምር። ስርዓት ስላልተሰራላቸው ዲያቆን ወንጌል ሲያነብ ካህን በእንተ ቅድሳት ይላል። በእኛ በሀገራችን በኢትዮጵያ በኦርቶዶክስ ቤተክርስቲያን ግን ስርዓት ስላለው ዲያቆኑ በእንተ ቅድሳት ይላል፣ ካህኑ ወንጌሉን ያነባል። ወንጌሉን አንብቦ ካህኑ ትርጉሙ ለሕዝቡ አሰምቶ ያስተምራል። ሕዝቡንም ትርጓሜው ጠንቅቆ መስማት ማወቅ አለብን። ካህናት የወንጌሉን ትርጓሜው ሲያስተምሩ መሰልቸት የለብንም። ምክንያቱም ካህናት ኃላፊነት ስላላቸው የተነበበውንም የወንጌሉን ትርጉም ለሕዝቡ በግልጽ በሚያውቀው ቋንቋ ማስተማር ስላላቸው ነው። እኛ መሰልቸት የለብንም። ጠንቅቀን ማወቅ መስማት ያስፈልገናል። ካህናት የተጣላችሁ ሳትታረቁ፣ የሰው ገንዘብ የወሰዳችሁ ሳትመልሱ ብትቆርቡ ስጋው እሳት ሆኖ ይፈጃችኋል፣ ደሙ ባሕር ሆኖ ያሰጥማችኋል ብለው እንደሚያስተምሩ ወንጌሉንም ከተነበበ በኋላ የወንጌሉን ትርጓሜው ለሕዝቡ በሚገባው ቋንቋ ማስተማር አለባቸው ይላል። ስለዚህ ለዛ ነው ካህናት ከተነበበ በኋላ የሚያስተምሩ። ስጋው ወደሙ የተቀበለ ሰው ማንኛውም እርኩሳት መናፍስት አጋንንት አይቀርቡትም። ለዚህም ነው ምሳሌው ዲያቆናት መነሳነስ ይዘው ከስጋው ወደሙ አካባቢ ሆነው ተሐዋስያን እንዳይቀርቡት የሚጠብቁት ለዛው ምሳሌ ነው። ስለዚህ ስጋሁ ወደሙ የቆረበ የተቀበለ ሰው የተቀደሰ ሰው ነው። አጋንንት እርኩሳት መናፍስት አይቀርቡትም። ዲያቆኑ ቂም በቀል ይዛችሁ አትቅረቡ ብሎ የሚያውጀው ስጋው እሳት ሆኖ ደሙ ባሕር ሆኖ ይፈጃቸዋልና ሲል ነው። ሌላው ምሳሌው እንደ ኤሳው ቅናት፣ እንደ ይሁዳ ክፋት በሌለበት በንጽህና ሰላምታ ተለዋወጡ ሲል ነው። ካህኑ እጅ የሚታጠብበት ምሳሌ አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ቀርቦ ሊሰቀል ሲል ጲላጦስ እኔ ከዚህ ሰው ከደሙ ንጹሕ ነኝ ብሎ እንደነበረ ምሳሌ ነው መታጠባቸው። ሌላው ካህኑ እኛ በምናውቀው ምዕመናን ንጹሐን ናቸው፣ እኛ በማናውቀው ግን ፍዳ ይሆንባቸዋል ሲሉ ነው። እኛ ምዕመናን ንስሐ ስንገባ ፈጽመን ያለንን ኃጢአት ግልጽ ሆነን ለንስሐ አባታችን መናገር እንዳለብን፣ ወደ ስጋው ወደሙ ስንቀርብ በንጽህና ተጠብቀን ከኃጢአት ነፃ ሆነን መቁረብ እንዳለብን ሲያስተምር ነው። ደስ ሆነው የሚቀድሱ ካህናትም በደስታ ተውጠው ሚስጥሩን አይዘንጉ፣ አንድነቱን፣ ሶስትነቱን፣ ሕማሙን፣ ግርፋቱን፣ ሞቱን እያሰቡ ይቀድሱ እንጂ ስጋዊ ነገርንም እያሰቡ አይቀድሱ ይላል። እንዲሁም ምዕመናን በቤተ ክርስቲያን ውስጥ የሚገኙ ሁሉ ወንጌሉን ሲነበብ ቅዳሴውንም ሲቀደስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱን፣ ሕማሙን፣ ግርፋቱን፣ ሞቱን፣ ትንሣኤውን እያሰቡ ያስቀድሱ እንጂ ስጋዊ ነገርን እያሰቡ አይቁሙ። ስጋዊ ነገርን በማሰብ በቅዳሴ ውስጥ አያሳልፉት። ንጹሕ ያልሆነ፣ ቂም በቀል የያዘ፣ የዝሙት ሐሳብ ያለበት፣ የሚሰክርም አይቁረብ ብሎ የሚያውጀው መለኮት ለፍርድ ሲመጣ በፍዳ እንዳይያዝ ነው። እዚህ ዋናው ስናጠቃልል እዚህ ላይ ማንኛውም ክርስቲያን በቅዳሴ ስርዓት ቅዳሴ ከመጀመሩ በፊት ገብቶ አስቀድሶ ነው መቁረብ ያለበት እንጂ የቅዳሴው ምስጢር ትርጉም ሳይሰማ ቅዳሴን ግማሽ ላይ መጥቶ ወይም ሊያልቅ ብሎ መጥቶ ቁርባን ሲወጣ ዘሎ ገብቶ መቁረብ የለበትም። መማር አለበት፣ መስማት አለበት። ቅዳሴ ከተጀመረ በኋላ ግማሽ ላይ መጨረሻ ላይ መጥቶ ሊቆርብ ማንኛውም ቆራቢ ምዕመን ኪዳን ተአምር ሳይሰማ ራሱ መቁረብ ክልክል ነው። ስለዚህ እባካችሁ እዚህ ላይ ልብ ብለን ማስተዋል አለብን። ልጆቻችንን ራሱ ለማቁረብ ስንመጣ መጽሐፉ የሚያዘው ሕፃናት ልጆች እንኳን የማይሰሙ የማያስተውሉ ቢሆኑ አባት እናታቸው እዛ ቆመው ኪዳን ተአምር ሰምተው ነው ልጆቻችንን ማቁረብ ያለባቸው፣ ማስቆረብ ያለባቸው። ካልሆነ ይህንን ጥሩ አይደለም። ከስርዓተ ቤተ ክርስቲያን ከመጽሐፍ ቅዱስ ውጭ እየተንቀሳቀስን ያለነው። ተአምር ኪዳን አድርሰን ሰምተን ከቅዳሴ ከመጀመሪያ እስከ መጨረሻ የቅዳሴ ስነ ስርዓት ትርጉሙ ሰምተን አውቀን ነው መቁረብ ማቁረብ ያለብን። እዚህ ላይ አደራ የምለው ልጆቻችን እኛ ከምናደርገው ከምንንቀሳቀሰው ድርጊት ነው እየተማሩ የሚያድጉ። ቅዳሴ ሳይደርስ አስቀድመን ቤተክርስቲያን ውስጥ መገኘት እንዳለብን፣ ልጆቻችን የሚቆርቡበት ቀን ከሆነ ወይም እኛ የምንቆርብበት ቀን ከሆነ አስቀድመን ኪዳን ተአምር ሰምተን ለቅዳሴ መዘጋጀት አስቀድሰን ነው መቁረብ ማስቆረብ ያለብን። የሚቆርብ ክርስቲያን ብቻ አይደለም ተአምርና ኪዳን መስማት ያለበት። ማንኛውም ክርስቲያን ስፔሻሊ በዕለተ እሁድ ተአምረ ማርያም ሳይሰማ እንዳይውል ነው የሚለው። ስለዚህ በተቻለ መጠን በጠዋቱ ተነስተን ኪዳን ተአምር አድርሰን ነው ወደ ቅዳሴ በስርዓት መግባት ያለብን። አደራ ልጆቻችን ስርዓታችንን እናስተምራቸው። የሰላም፣ የደስታ፣ የጤና፣ የፍቅር ይሁንልን። መምህርተ ግዕዝ ወቅኔ ልኬለሽ ነኝ።
የዘላለም ጌታ አንተ ነህ ያለው፣ የዘላለም ንጉሥ አንተ ነህ ያለው።
የድሃ ልጅ ድሃ የአድርቆ ለባሽ የአጥንተ ሰባራ የብረት ጠባሽ የሰደበኝ የሸማ ዘርግ ልጅ ድሪቶ ለባሽ ለጊዜው ቢመስልም የክብር ያሳናሽ ጌታዬ ባንተ ዘንድ አግኝቷል ምላሽ። ንጉሴ ባንተ ዘንድ አግኝቷል ምላሽ። ለድህነት የመልስ እጄን ሞላህልኝ፣ ለሰባራው ስሜም ስምህ። የዘላለም ንጉሥ አንተው ነህ ያለ፣ የዘላለም አባት አንተው ነህ ያለ፣ የደስታዬ ምንጭ ሰላሜ እውን የሆንከው ለሕልሜ ስምህን ላንሳ ደግሜ ደግሜ